ቀደም ሲል ልክ መግቢያችን ላይ ምህረትና ኢዛናዊት ከዚሁ ከስቱዲዮ በስቱዲዮ ብቻ የማይገደበውን ፕሮግራማችንን በአዲስ አበባ የተለያዩ አካባቢዎች እየተዘዋወሩ በዓሉ ምን ይመስላል፣ በምን መልኩ እየተከበረ ነው የሚለውን እንቃኛለን ብለው ወጥተው ነበረ። ቀድማ የተገኘችው ኢዛናዊት ነች። ኢዛናዊት አንድ ቦታ ላይ ነው ያለሁት፣ አሁን እናንተን ማግኘት እችላለሁ ብላናለች።
አመሰግናለሁኝ አዴ፣ እንዲሁም ማሂ። ተመልካቾቻችን ቀደም ሲል እንግዲህ ስቱዲዮ ሆነን ዛሬ በዓል ነውና በበዓሉ የበዓልን ድባብ ልናሳይ በተለያዩ ቤተሰቦች ቤት እንገኛለን ብለን ነበረ። አሁን እየተገኘ ነው ኮልፌ አካባቢ ነው። እዚህ ኮልፌ አካባቢ ወጣቶች ተሰብስበው ወላጃቸውን ሊጠይቁ ወላጅ ቤት ተገኝተዋል። ከነሱ የምናየው የምንማረው ብዙ ነገር ይኖራል ብዬ አስባለሁ። ከነሱ ጋር ነው ቆይታ የምናደርገው። እንደተለመደው አብራችሁን ገብታችሁ አብራችሁን ትቆያላችሁ፣ ጥሩ ጊዜ ታሳልፋላችሁ የሚል እምነት አለኝ። ከዚህ ባሻገር ደግሞ ዛሬውኑኑ ጠይቁን ብላችሁ ዛሬውኑኑ ቤታችሁ እንድንመጣ ቤተሰቦቻችሁን surprise እንድናደርግ የምትፈልጉ ማንኛውም ተመልካቾች ከስር ባሉት ቁጥሮች ደውላችሁ እኛ ጋር ኑ ልትሉን ትችላላችሁ። ስልክ መስመር ላይ ህሊናን ታገኛላችሁ። ዛሬ ጠይቁን በሉን። ዛሬውኑ በበዓል ድባብ መተን surprise የምናደርጋችሁ ይሆናል። አሁን ግን ወዳዘጋጀናቸው ቤተሰቦች ቤት እንገባለን። ትከተሉኛላችሁ። እንዴት ዋላችሁ? እንኳን አደረሳችሁ። ውጪ ላይ ሆኜ ሳወራ በጣም እስክረበሽ ድረስ ስትስቁ ነበረ። አሁን ግን ጨዋ ሆናችኋል። ማጋ ልግባና ልቀመጥ። ይሁን ይሁን፣ ጠጋ በሉ ይበቃኛል። ቀጭን ነኝ አይበቃትም ማለች። እሺ፣ በጣም አመሰግናለሁ። ቡናው ላይ ደርሰናል። እሺ፣ አስነሳሃት። እሺ እሺ። እንግዲህ ተመልካቾቻችን ከዚህ ቤተሰብ ጋር አጠር ያለ ቆይታ እናደርጋለን። እንደምታዩቸው በዓልን በዓል አስመስለው በአንድ ዓላማ ተሰባስበው የኮልፌ ወጣቶች መልእክት ሊያስተላልፉልን፣ ለሌላ አካባቢ ወጣቶች ልምድና ተሞክሮ ሊሰጡ፣ ትልቅ ትምህርት ሊያስተምሩ እዚህ ተገኝተናል። ዋና የተገኙበት ቤተሰብ ደግሞ እሳቸው ናቸው። ልታወቀው እናቴ።
አስቴር መንግስቱ ይባላል።
እሺ አስቴር፣ እነዚህ ሁሉ ልጆች መቼ ወለዷቸው?
በአመት በአመት።
ኧረ በአመት በአመት ይሄ ሁሉ ይደርሳል። ማን ነው የመጀመሪያ ልጅ እዚህ ውስጥ?
አንዱ ይሄ ነው መሰለኝ።
ጥሩ፣ እንካ እስኪ ያዝና እናውራ። አስተዋውቀን እዚህ የተገኛችሁበት ዓላማ በጣም ደስ ይላል። ከዚህም ውጪ ብዙ ቤተሰብ ቤት ውስጥ ቤተሰብ ሆናችሁ እንደነበር ሰምቻለሁ፣ አይቻለሁ እና እሱን ነገር ጥቂት አውራን።
እሺ፣ በቅድሚያ እንኳን አደረሳችሁ፣ እንኳን አደረሰ። እንደዚህ ወይዘሮ አስቴር ይባላሉ። እንደምታየው እዚህ ነው ቤታችን፣ ሰፊ ነው።
እውነት ነው።
እና እንደዚህ አይነት ቤተሰቦችን እናቶቻችንን መጠየቅ ከጀመረን 8 ዓመታት ያለፉት 8 ዓመታት ነው። ምክንያቱም ወጣቶች አመት በዓል እቤት እያሳለፍን ልብስ እየቀየርን፣ ስጋ እየበላን ወይም ደግሞ ያሉትን ነገሮች ጾም እየፈታን እናሳልፍ ነበር እና ወጣትነት ደግሞ ከዛ መለየት አለብን። ቢያንስ አንድ step ማደግ አለብን እና የእኛን ደስታ እዚህ የምናገኘው ከእሳቸው ጋር የምናከብረውን ደስታ ይበልጥ እጥፍ ልብስ እየተገዛለን ስጋ እየበላን ከምናከብረው የበለጠ ነው እና እናቶችን መጠየቅ፣ ብቸኞችን ገብቶ መጠየቅ ደስ ይላል፣ ያበረታል፣ ጉልበትም ይሆናል እና ያንን ስላሰብን ነው እንደዚህ የምታያቸው ወጣቶች እናቶቻችንን አባቶቻችንን ብቸኞችን አልጋ ላይ የወደቁ ብዙ አሉ፣ የተኙ ጨለማ ክፍል ውስጥ የተኙ አሉ፣ ሰው የማያንቀሳቅሳቸው ሰው የሌላቸው አሉና ለምን አንጠይቃቸውም ብለን ባዘቦት ቀን እንሄዳለን። ዛሬ ደግሞ አውደ ዓመት ነው፣ እንኳን አደረሳችሁ ልንል 22ኛ ቤታችን ነው።
ከነጋ።
ከነጋ ከፋፍለን ስለሆነ ሄድ ነው 22ኛ ቤታችን ነው።
Wow።
እንግዲህ እንደምታይን ደስ ብሎን የመጨረሻውን እዚህ አብረን ልናሳልፍ ተገኝተናል።
በጣም አድንቅ ያለው በጣም ደስ ትላላችሁ። ግን እነዚህ ሁሉ ታናናሾችህን ማስተባበር አልከበደህም?
ደስ ይላል። ለበጎነት ለደግነት የተነሳን ልብ ማዘዝ፣ መጠየቅ፣ ኑ ማለት በጣም ቀላል ነው። አዛዥና ታዛዥ የለም ማዕከላችን ላይ፣ ሁላችንም በጎነት የጠራን እንደምታያቸው ከሃይማኖት የነጻ ነው። ሙስሊሞችም ክርስቲያኖችም አለን። ከቤታችን ይልቅ ከረፍታችን ይልቅ ይሄ የተሻለ ነው ብለው ስለሚያምኑ ምንም አይቸግርም። እንደውም ትልቅ እንደሆንን እናስባለን፣ ጎበዞች እንደሆንን ይሰማናል። እና የእነሱን ደስታ፣ የእነሱን ምርቃት፣ የእነሱን ፈገግታ ስታይ እንደውም እስከ ዛሬ የኖርንባቸው አመታቶች ተጎድተንባቸዋል ወይም አተናቸዋል እና ያ ነው እንጂ ታዛዥ አዛዥ የለም። ታላቅ ታናሽ እሳቸው አሉ እንጂ መካከላችን ውስጥ የለም። ሁላችንም እንደዛ ብንሆን ደስ ይላል።
ደስ ይላል። እስኪ ያስተላልፍ። የቡና እመቤት ቡናው ላይ ቁጭ ብለሻል። የሚቆላው ግን ሌላ ሰው ነው። አፈላው ለማለት ያህል እኔ ነኝ ማፈላው አለች። አዎ፣ ግን አሁን በበዓል ሴት ናችሁ፣ የራሳችሁ ቤት ደግሞ አለ። ቤታችሁን እንዴት አድርጋችሁ ነው አሁን ሌላኛዋ ቤታችሁ ውስጥ የመጣችሁት?
ያው ማለት እሱ እንደተናገረው ቆይቷል ይህን ስራ መስራት ከጀመርን እና በዓላትን ያው ቤተሰብ ለምዷል።
ቆይ ግን ቤተሰብ መጠየቅ ስራ ነው እንደ ይህን ስራ ከጀመርን ያለችኝ? ውሸቴን ነው፣ ጨዋታዬ ነው። እሺ።
እና ቤተሰብ ይጠብቃል። በቃ ማለት ውጪ እንደምንሆን ነው የሚያውቁት። ቤት ውስጥ ምንም ነገር እንደማንሰራ ነው በቃ የሚያውቁት። ልክ ጠዋት በዓል ሲሆን ጠዋቱን ነው የምንወጣው። እንዳለው 22ኛ ቤታችን ነው። ሌሊት ነው የምንወጣው። ያው የሚሰሩ ነገሮችም የሚዘጋጁ ነገሮችም ስላሉ እሱን ለማዘጋጀት ቅድሚያ ነው የምንወጣው። ያው ቤት
ማዘር ምን አሉሽ ግን አሁን ከቤት ስትወጪ ቤት ምን ተባለ?
ምንም በቃ ጥያቄ የለውም ሲጀመር። Okay ነገ እዛ ናት በቃ ምንም
ይደግፉታል፣ ያበረታታሉ። መልካም ስራ ነውና ቤተሰብን መደገፉ ማበረታታቱ ግድ ነው። ግን አሁን ምን ምን አደረጋችሁ? 22 ቤት ስትጠይቁ እንደማየው ዳቦ አለ፣ ቡና ታፈላላችሁ፣ የምትሰጡትም ቁሳቁስ አለ፣ ገንዘብም ዶሮም። ገቢያችሁ ምንድን ነው? ከየት ነው የምታመጡት?
ያው ብዙ ጊዜ የምናደርገው ምንድን ነው፣ ውጭ ያሉ ሰዎች አሉ፣ የዚህ አካባቢ ሰዎች፣ ከዚህም አባላቶች ደግሞ አሉ። አባላቱ በየወሩ የሚከፍለው ክፍያ አለ። ውጭ ደግሞ ያሉ ደግሞ አረብ ሀገር ያሉ ሰዎችም አሉ። እነሱም የሚችሉት ነገር አዎ፣ የዚህ አካባቢ ሰዎችም አሉ።
የዚሁ አካባቢ ሰዎች ማለት ነው።
ያው ፌስቡክ ላይ ስለሚ post ያየ ሰው ፈቃደኛ ሆኖ ለማድረግ ይመጣል፣ ይሄንን ለመደገፍ ይመጣል፣ በገንዘብ ማለት ነው። ሌላው ደግሞ በየአመቱ አረጋውያንና ነዳያንን ሰብስበን ምሳ እናበላለን። ለዛ ደግሞ ቅድመ ዝግጅቱ ምንድነው? የመጀመሪያው ሊስትሮ ፕሮግራም ነው። እዛ ሊስትሮ ፕሮግራም ላይ ሶፍት መሸጥ አለ፣ ካርዶች ይሸጣሉ። በዛ አጋጣሚ ያው ገቢ እናሰባስባለን ማለት ነው። ገቢዎች አሉ።
ስለዚህ ራሳችሁ በፈጠራችሁት ገቢ ነው እንደዚህ የምትደጉሙት የምታግዙት ማለት ነው። በጣም ደስ ይላል። በዓል እንዴት ነው? አንቺ ጋር መጥቻለሁ። ሲቲ ነው ልክ ነኝ ስምሽን? በስመ አብ ግምት አንደኛ ነኝ ግምት። እሺ ሲቲ። አዎ።
በዓል ያው እንደምታየው ነው። በጣም ደስ ይላል። የምናሳልፈው ጊዜ ከእነሱ ጋር የምናሳልፈው ጊዜ በጣም ደስ የሚል ነው።
ትክክለኛ ኢትዮጵያዊነት ነው አይደለ?
በቃ ኢትዮጵያዊነት መልካምነት የሚለው ነገር ይሄ ነው የሚገልጸው። እና ያው አብዛኞቹ ረዳት የላቸውም፣ ቤተሰብ የላቸውም፣ ብቻቸውን የሚኖሩ ናቸው። ረዳት የሚያስፈልጋቸው ናቸው። እና በዓልን መብላት መጠጣት ሳይሆን ፍቅርን ነው የሚፈልጉት። ያንን ነገር ደግሞ ያው
እንዳያርቡን ነው እዚህ ነው ልቧ።
ባለን አቅም ባለን ተነሳሽነት ከራስ በመነሳት በፍላጎት ይህን ነገር እናደርጋለን። ያው ከእነሱ ጋር የምናሳልፈው ጊዜ በጣም ደስ የሚል ጊዜ ነው።
እማማ እነዚህ ሁሉ ልጆች እንግዲህ ዛሬ ነው የመጡት ወይስ ከዚህ በፊት መጥተው ያውቃሉ?
እነዚህ መጥተው ነበር።
ይመጣሉ?
አዎ ይመጣሉ፣ ይጠይቁኛል። ልብስም ያለብሳሉ፣ ሁሉን ነገር ያደርጉልኛል።
በጣም ሀብታም ኖት፣ ብዙ ልጅ አለዎት።
አዎ በጣም ልጆቼ ብዙ ናቸው።
እማማ ያፍራሉ። እሺ።
ያው መቼም ያልወለዱት ልጅ አባቴ አባቴ ቢሉኝ አፌን ዳቦ ዳቦ የተባለው ተረት ነው። አንዱ
እሺ።
እንግዲህ ሁሉም ይምጡና እንግዲህ ከኔ ጋር እዚሁ ይደሩ እንጂ ሁሉንም አልሸኝም መቼም።
ደስተኛ ኖት ግን?
ያው
እስኪ ስሜቶትን ይንገሩ።
እሺ።
ደስተኛ ከሆኑ ልጆቹን ይመርቁ፣ በዓልን መልካም ምኞቶን ይግለጹ።
እኔ ልጆቼ እግዚአብሔር ይስጣችሁ፣ እግዚአብሔር ይባርካችሁ፣ እግዚአብሔር ያሳድጋችሁ፣ ከዚህ በላይ ያውላችሁ፣ የጤና ገበያ ይስጣችሁ፣ አመት አመት ያድርሳችሁ፣ የኔ ምርቃት ይድረስላችሁ፣ ምርቃቴ ሁሉ ይድረስላችሁ፣ ከዚህ የበለጠ እድሜ ይስጣችሁ።
አሜን። አሜን። አሜን።
እኔ መቼም አለኝ ብዬም አልኮራም፣ የለኝም ብዬም አልደሰትም። ያለኝም አንድ ነው። እንግዲህ እናንተ እንግዲህ የተረፈ መድኃኒዓለም ይሙላበት።
አሜን።
እንግዲህ ይበቃል።
በጣም ደስ ይላል። ባይሽ ኮልፌ የኮልፌ ወጣቶች እንግዲህ በዓልን ለብቻቸው ቤት ያገኙትን ከመብላት ባሻገር ያላቸውን አካፍለው ጧሪ የሌላቸውን፣ የአረጋውያንን፣ የተቸገሩትን በማሰብ በህብረት እንደዚህ በዓልን ያሳልፋሉ። በትንሽ ደቂቃችን ብዙ ነገር እንዳያችሁ ተስፋ አደርጋለሁ። ለሌላውም ተሞክሮ ነው። አመት በዓል እንዲህ ሲሆን ደስ ይላል አይደል? ለራሳችሁ እስኪ ላድናቆት። በጣም ብዙ ናቸው። ካሜራ ላይ ከምታያቸው በላይ ብዛታችሁ ሳይጎል ከአመት አመት ያደርሳችሁ እላለሁ። እኔ ለመመረቅ ብዙ አልችልም። እንግዲህ ተመልካቾቻችን ልክ እንደነዚህ ወጣቶች ሁላ ሁላችንም በአካባቢያችን እርስ በርስ በመረዳዳት ችግርን ለማቅለል መልካምነትን ለማስፋት ጥረት ልናደርግ ይገባል። በደቂቃዎች ትልቅ ተሞክሮ አግኝተናል ብዬ አስባለሁ።